ነጽዬ ኤዲ ቀንጡ እቲት ኤዲ ደርባባ በድጋሚ እንኳን ደስ ባለንሽ፣ እንኳን ለዚህ ክብር አበቃንሽ። ኤዲ ቀንጡ የእውነት ክብረደሽ ጢበሽም ባህልደሽ ጢበሽም ለዚህ ስለበቃሽ እንኳን ደስ ባለንሽ። እንዲሁም ደግሞ የነጽዬ ቤተሰብ በሙለ እንኳን ደስ ባለንህም፣ እንኳን ባይደህም ለወግ ለማረክ አበቃልክም። የእውነት በማዳን ኩሽና ባንሆን አዲም ራሱ እልል ባኮን ጊዜ በደርስ ደስታ ዲዋ አንችል። ነገር ግን የሰው ጌና ያለው የእውነት በጣም እንደስ ይባሌ ማለት ኦበልን ዚህ ባህልኛ በቂረ በጣም ይቀሰም ነበረ። ነገር ግን ባህልኛ እንደ ባህልኛ አስታወሽ እና ይጠፋ ሺከሽ እዚህ ባህል ድሽ ጢበሽም በዚህ ባህል በእንሾሽላ ባህል ስላገባሽ እጅግ በጣም ደስ ባሌም ኢንሾሽላ ደርስ የደረስክማ እንዲሁም ደግሞ የወሬና ገረድ ባከማም የደረስክማ እሚቶችኛ ረጅም እድሜ ተጤና ቆይ ያብልነ። የእውነት እጅግ በጣም ደስ ባሌ እውነት እንዲያብክማ እንሾሽላ ይብሊ ራሰው ጽሁፍ አጅጎ በጣም ደስ የዋሌ ውሽጥ አዲ ደስ የዋሌ ወልን ባህልኛ የጢብ ሰርግ ወልን የዲቀንጥ ወቲት ባኩ ውድ ተመልካቾቼ የእውነት እጅግ በጣም ደስ ብሎኛል ማለት ነው። ይሄ ባህል ካየነው ትንሽ ቆየት ብለን ነበረ። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች ሰላም ብያለሁ። በያላችሁበት ሰላማችሁ አላህ ያብዛልኝ። ላላህ ብዬ ወዳችኋለሁ። ለቤቴ ወይ ለቻናሌ አዲስ ከሆናችሁ subscribe እንዲሁም የደወል ምልክቱን በመጫን ቤተሰብ ይሁኑ። ከዚህ በፊት ቤተሰብ ሆናችሁ like፣ share፣ comment ለምታደርጉልኝ እና ለምታበረታቱኝ እጅግ በጣም አድርጌ ከልብ አመሰግናለሁ። አላህ ያክብርልኝ። ዛሬም እንደተለመደው በሌላ ቪዲዮ መጥቻለሁ። ቪዲዮን ከወደዳችሁ like፣ share ማድረጋችሁን እንዳትረሱ። የዛሬ ቪዲዮ እንግዲህ የነጽዬ ቪዲዮ ነው ማለት ነው። የእንሾሽላዋ ቪዲዮ ማለት ነው። እጅግ በጣም ደስ የሚል ባህሏን በጠበቀ መልኩ የኔ ሴት ወይዘሮ የኔ ቀንጡ ብያለሁ። በቃ በጉራግኛ የኔ ቀንጡ የእውነቴን ነው የምላችሁ። በጣም ነው ሳየው የተደሰትኩት ማለት ነው። እንሾሽላ ባህል እውነት አንዳንድ ቦታ ላይ ነው እንጂ ካየን ቆየት ብለን ነበር። ይሄ ባህላችን እንዳይረሳ አርገሽ ስላሳየሽን በዚህ ወግ ማዕረግ ስለተዳርሽ ደግሞ እጅግ በጣም ደስ ብሎኛል። ነጽዬ መልካም ጋብቻ ብያለሁ። ትዳርሽን ያማረ የሰመረ ይሁን። የእውነት ከወረት የነጻ ፍቅር ይስጣችሁ፣ አንቺን ባልሽንም ማለት ነው። ወልዳችሁ ለመሳም ያብቃችሁ። መጀመራችሁ እንደዚህ እንዳማረ ደግሞ መጨረሻችሁንም ያማረ ይሁን። የሰው ልጅ እንግዲህ መጀመሪያው ብቻ ሳይሆን መጨረሻውንም ሲያምር ነው ደስ የሚለውና መጨረሻችሁንም አላህ ያሰምራላችሁ። ፍቅራችሁ ከወረት የጸዳ ይሁን። አረብ ሀገር የምትገኙ እህቶቼ በእንደዚህ አይነት መልኩ ለማግባት አላህ ያብቃችሁ። እናንተን ማግቡ በእንደዚህ አይነቱ ማለት ነው። የእውነት ብዙዎቻችሁ ያስደሰተ ነው። ብዙዎቻችሁም ደግሞ ጥያቄ የፈጠረባችሁ ናችሁ ማለት ነው። እኔ በተለይ እናቶቻችን ሲዘፍኑ አቤት ወደኋላ እንዳስብ ወደኋላ በቃ እንድመለስ ነው ያደረጉኝ ማለት ነው። በተለይ ሾሽን ላይ የሚያወጡት እናታችን ማለት ነው። ረጅም እድሜ ከጤና ጋር ለእናቶቻችን ተመኘው። በቃ ይህ ባህል በጣም ተረስቶ ነበር። ትንሽ ቆይቷል። አንዳንድ ቦታ ላይ ነው እንጂ የሚታይ ወደኛ ቆይቶ ነበር ማለት ነው። እና ይሄን ባህላችን ይህን ሾሽላ ባህላችንን እንድናስታውስ ስላደረግሽን አንቺንም በዚህ ባህል ስላገባሽ እንኳን ደስ አለሽ። እጅግ በጣም አድርገን ከልብ ነው የምናመሰግነው ማለት ነው። ውዶችዬ የእውነት በጣም ደስ ብሎኛል። ምንድነው ይሄን ሾሽላ ማለት እያላችሁ ነበረ። በጉራጌ ባህል በሰርግ ከሚታወቁት አንዱ ነው የእንሾሽላ ባህል ማለት ነው። እንሾሽላ እንግዲህ ብዙዎቻችሁ ታውቃላችሁ ብዬ አስባለሁ። ሙሽራዋ ሰርጓ እሁድ ሊሆን ጁምዓ ዕለት የሚዘፈን ዘፈን ነው ማለት ነው። እንሾሽላ ዘመድ አዝማድ ተሰብስቦ ከአጎት እስከ አክስት ከአያት እስከ አያት ድረስ ስማቸውን እየተጠራ የሚሞገስበት የሴቷም ወይም የወንዱም ይሁን ዘመዶች ማለት ነው። አጎቷ፣ አያቷ፣ አክስቶቿ፣ ታላላቅ እህት ካሉ የታላላቅ እህቶቿ፣ ወንድሞቿ ስም እየተጠራ ይዘፈንላታል ማለት ነው። ሌላው ደግሞ እዛ ውስጥ እያየሁ የነበረው ይሄ ምንድን ነው ሞላ አልሞላ እያሉ የሚጨፍሩት የገባው እስኪ ንገሩኝ እያላችሁ ነበረ ማለት ነው። ያው ሞላ አልሞላ መቼም ባይነገራችሁ ራሱ ማወቅ ትችላላችሁ ማለት ነው። ይሄ በእንትኑ ጠላ ነው። በጉራጌ ወይም ደግሞ በሶዶ ባህል ስከር ይባላል፣ ወይም ደግሞ በአማርኛው ጠላ ማለት ነው። እና እንስራ ነው። ይሄ በጌጥ ተሽሞንሙኖ ያያችሁት ለእንሾሽላ ቀን የሚቀርብ እንስራ ነው ማለት ነው። እና በእንሾሽላ ቀን ሲቀርብ እናት፣ አክስት፣ አያት ካለች አያት በእንስራ ተሸክመው አምጥተው ያ የሚመረቅበትን እንስራ ላይ ይሞሉታል ማለት ነው። ካልሞላ አልሞላም እያሉ ልጃገረዶችና ጎረምሶች ይጨፍራሉ ማለት ነው። ከሞላ ደግሞ ሞላ ተብሎ ይጨፈራል ማለት ነው። ጭፈራ ካቆመ በኋላ ተመርቆ እንግዲህ በብርጭቆ ተቀድቶ እዛ ላይ ያለው ሰው ይሰጠዋል ማለት ነው። እና እጅግ በጣም ደስ የሚል ባህል ነው የእውነት ማለት ነው። እጅግ በጣም ደስ ብሎኛል። በቃ ወደኋላ እንዳስብ ነው፣ ወደኋላ እንዳስታውስ ነው ያደረጋችሁኝ ማለት ነው። ያው እኔ እንጃ። እና ነጽዬ በድጋሚ እንኳን ደስ አለሽ የኔ ውድ እህት። የእውነት መታደል ነው። ክብርን ጠብቆ በእንደዚህ ሁኔታ ባህልን ጠብቆ የእናት አባትን ጉልበት ስሞ የአባትን ግንባር ስሞ መሞሸር ማለት መታደል ነው። የማዳን ቅመሞችዬ እናንተንም በቤተሰቦቻችሁ መካከል እንዲህ ተሞሽራችሁ ለመደሰት ያብቃችሁ። በቃ ያለፈን አልፎናል። እንግዲህ ያላለፋችሁ በእንደዚህ አይነት መልኩ ለማግባት ጣሩ ነው የምለው፣ ጣሩ። የእውነት በጣም ደስ ብሎኛል ማለት ነው። እና ግን እዛ ውስጥ እናቶቻችን እንሾሽላ ለማለት በቃ እንትን ይላሉ፣ ለመጨፈር ይፈልጋሉ ማለት ነው። ልጃገረዶች ወጠጤዎች ደግሞ ዋይ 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 እያሉ ነው። እሱ part ግን በጣም ነው ያሳቀኝ ማለት ነው። እናንተ ምንድን ነው እናቶቻችን እንዲዘፍኑ እንኳ ብታረጓቸው ምን አለበት? እንሾሽላው ለረጅም ሰዓት ቢሉት ማለት ነው። ወይም ደግሞ የወሬና ገረዱ ማለት ነው ረጅም ሰዓት ቢሉ ምን አለበት? እናንተ እኮ ጩኸታችሁ እኮ አልሰጧቸውም እኮ ምድረ ወጠጤ ማለት ነው። በሰርግም መካከል እኮ የሚያስቅ ነገር አይጠፋም እና እንሾሽላዋ በጣም ነበር የሚያምረው ማለት ነው። እንግዲህ ሐሙስ ዕለት ዘፈን የሚገባበት ቀን ይባላል። ከበሮ በየቦታ ተለቅሞ ይገባል። ዘፈን ይዘፈናል ሐሙስ ዕለት ማለት ነው። ጁሙአ ዕለት ደግሞ እንሾሽላ ይባላል። ቅዳሜ ደግሞ የስጦታ ቀን ወይም ደግሞ በፊት የኮሶ ቀን ይባል ነበር ማለት ነው። አሁን አሁን ግን ኮሶ የሚጠጣ የለም። ነገር ግን አንዳንድ ቦታ ላይ ስጦታ ይሰጣል ማለት ነው። እና ሶስቱን ቀን ደስ የሚል ማስታወሻ ነው ያለው ማለት ነው። በሰርግ እጅግ በጣም ደስ የሚል ነው ሶስቱ ቀን ማለት ነው። እና ያላገባችሁ አግቡ በእንደዚህ አይነት መልኩ ማለት ነው። እውነት አግቡ። እኔ ቆጨኝ እንደዚህ ስላላገባው ማለት ነው። ምን አለበትን ሾሽላ እንኳ በተጨፈረልኝ አልኩኝ። ሌላው ይቅር ማለት ነው። እናንተ እኔ ምንም የማረሳው ነገር በሰርግ ማለት ነው ይሄ ጥፍር ቆረጣ፣ ይሄ በየቤቱ አክስት ቤት አጎት ቤት ተዙሮ የሚበላው ነገር አሁን ላይ ግን እሱ ነገር የለም። ጥፍር ቆረጣ የለም፣ እየዞሩ ምግብ መብላት የለም። ነገር ግን ነጽዬ ግን አሁን ይሄ ነገር አሳይታናለች፣ እንሾሽላ ማለት ነው። ከልብ አድርገን እናመሰግናለን። መልካም ጋብቻ ለነጽዬ ተመኙላት። የእውነት መልካም ጋብቻ እያላችሁ ማለት ነው። የነፂ ቤተሰቦች በድጋሚ እንኳን ደስ አላችሁ። እናት አባት ለዚህ ክብር ስለበቃችሁ እንኳን ደስ አላችሁ። ለእናንተም ረጅም እድሜ ከጤና ጋር ተመኘሁኝ። Like፣ share፣ subscribe እያደረጋችሁ አበረታቱኝ እኔንም ማለት ነው። እናንተ ልቤ ራሱ ድክም አለው ማለት ነው በደስታ ወላሂ በጣም ነው የተደሰትኩት። ይሄ ባህል በጣም ቆይቶ ነበረ። በቃ አንዳንድ ቦታ ላይ ይሄ ከተማ ላይ ምናምን ይሄ የእንሾሽላ ዘፋኞች ምናምን እያመጡ የሚያዘፍኑ አሉ። ነገር ግን ገጠሩ አካባቢ ትንሽ ቆይቷል። አቤት ድሮ እኮ እናቴ እንደዚህ እናቶች እኮ የወሬና ገረስ ሲሉ ወይም ደግሞ ሾሽላ ሲሉ ሴቷ እንዲህ በቃ አይኗ እስከሚቀላ ድረስ ንፍርቅ እያለች ነበር የምታለቅሰው ማለት ነው። አሁን ላይ ግን በደስታ ከጓደኞቻቸው አላያችሁም? በነጠላ ውስጥ ነፂ ስትሳሳቅ ማለት ነው። ይህ ሾሽላ ቀን እኮ ድሮ ድሮ ሴቶቹ ያለቅሱ ነበር። አሁን እኮ ያ ባህል ጠፋ። ይሁን ግድ የለም። ይህም ራሱ ስላሳየሽን ነጽዬ እጅግ በጣም አድርገን ከልብ እናመሰግናለን። መልካም ውሎ ብያለሁ። እንግዲህ የሰርጉ ፎቶና ወይ የሰርጉ ፎቶ አይተናል። የሰርጉ ቪዲዮ በጉጉት የምንጠብቅ ይሆናል። Bye.